ቫዝሊን ሁላችንም ቤት አለ አይደል? ነገር ግን በትክክል ጥቅሙን እንዲሁም ጉዳቱን አናውቅም። ይህን ማወቃችን ደግሞ ማን መጠቀም አለበት፣ መቼ መጠቀም አለብን የሚሉትን ነገሮች በሚገባ እንድናውቅ ይረዳናል። ሰላም፣ ሙኒት ነኝ። በዛሬው ቪዲዮ ማወቅ ያለባችሁ የቫዝሊን አጠቃቀም ስህተቶችን እንዲሁም ጥቅሞችን እናያለን። ተከታተሉ። ቫዝሊን እንግዲህ ከ18ኛው ክፍለ ዘመን ጀምሮ የነበረ አሁንም ያለ ሁላችንም የምንጠቀመው ምርት ነው። ማን መጠቀም አለበት፣ ማን መጠቀም የለበትም፣ መቼና እንዴት መጠቀም አለብን የሚሉትን ነገር በማየት እንጀምር። የመጀመሪያው ቫዝሊን ፊታችንን የምንቀባበትን ሰዓት መምረጥ ነው። ይሄ ማለት ቀን ላይ ቫዝሊን ፊታችንን ተቀብተን ብንወጣ ፀሐይ አለ፣ አቧራ አለ። ቫዝሊን ደግሞ sticky ባህሪ ስላለው ቆሻሻዎችን፣ አቧራዎችን ወደ ቆዳችን የመሳብና እዛው አፍኖ የመያዝ ባህሪ አለው። ይሄ ደግሞ ለቡግር ተጋላጭ እንድንሆን ያደርገናል። ሌላው ደግሞ ማታ ማታ የምንቀባ ሰዎች ቆዳችን dry skin መሆኑን ማረጋገጥ አለብን። ብዙ ጊዜ oily skin ያላችሁ እህቶቼ ለእናንተ ቫዝሊን መቀባት አይመከርም። ምክንያቱም የበለጠ ቆዳችን ወዛም እንዲሆን ያደርገዋል። እንዲሁም የቡግር መውጣትን እንደሚያነሳሳ ብዙ ጊዜ ይጠቀሳል። ነገር ግን ደረቅ የቆዳ አይነት dry skin የምንለው skin type ያላችሁ እህቶቼ ለእናንተ በጣም አሪፍ ነው። ምክንያቱም ከቆዳችሁ moisture ተኖ እንዳይወጣ፣ ቆዳችሁን እንዳይደርቅ moisture ስለሚሰጠው ለእናንተ አሪፍ ነው። ሌላኛው የአጠቃቀም ስህተት ደግሞ ቫዝሊን ተቀብተን በቀጣይ ቀን ጠዋት ላይ በደንብ cleanse ሳናደርግ ወይም ሳናጸዳ፣ ሳንታጠብ ላዩ ላይ ሌላ moisturizer ወይም sunscreen ላዩ ላይ የምንቀባ ከሆነ የቆዳችንን ቀዳዳዎች ስለሚደፍንብን blackhead የምንላቸው ጥቋቁር ነጠብጣቦች እንዲፈጠሩ ያደርጋሉ። እንዲሁም ቆዳችን irritated እንዲሆን ሊያረግብን ይችላል ማለት ነው። ስለዚህ ምንጊዜ ማታ ላይ ቫዝሊን ከተቀባን ጠዋት ላይ በሚገባ ማጽዳታችንን መታጠባችንን መርሳት የለብንም። እንዲሁም ባልታጠበ ፊት ላይ ቫዝሊን መቀባት እንደሌለባችሁ አትርሱ። ሌላኛው የአጠቃቀም ስህተት ደግሞ በቆዳ ሐኪሞች፣ በ dermatologist ኦች የሚታዘዙ የቆዳ ክሬሞችን እንደ retinol፣ adapalene፣ tretinoin፣ salicylic acid የመሳሰሉትን ክሬሞችን ተቀብታችሁ ከላዩ ላይ ቫዝሊን መቀባት አይመከርም። ምክንያቱም የክሬሙን irritate የማድረግ አቅም እጥፍ ነው የሚያደርገው። በተመሳሳይ መልኩ ደግሞ መጀመሪያ ቫዝሊን ተቀብተን ከላዩ ላይ ቅድም የጠቀስኳቸውን active ingredient ያላቸውን ክሬሞችን መቀባት ይሄን በተመሳሳይ መልኩ ቆዳችንን irritate ያደርግብናል። ስለዚህ ቫዝሊንን ከ active ingredient ኦች ጋር በፊትም በኋላም መቀባት አንችልም ማለት ነው። በዛ ምትክ ግን በተከታታይ ቀናት active ingredient ያላቸውን ክሬሞች ከተቀባን በኋላ አንድ ቀን ለቆዳችን እረፍት በመስጠት የዛን ቀን ሙሉ ፊታችንን ካጸዳን በኋላ ሙሉ ፊታችንን ቫዝሊን ብንቀባ በቀጣይ ቀን የቆዳችንን skin barrier ለመመለስ እንዲሁም irritate የሚያደርገንን በመቀነስ ለቀጣይ ቀን እነዛ የጠቀስኩላችሁን ክሬሞችን ለመቀባት ቆዳችንን ዝግጁ ያደርግልናል ማለት ነው። ሌላኛው ደግሞ የፈንገስና የባክቴሪያ ቆዳ ኢንፌክሽን ያለባችሁ ሰዎች መጠቀም የለባችሁም። ቫዝሊን በቆዳችን ውስጥ እርጥበት እንዲይዝ በማድረግ ያለብንን የቆዳ ሁኔታ፣ የቆዳ ህመም ያባብስብናል። ስለዚህ ኢንፌክሽን ሲይዛችሁ በመጀመሪያ ሐኪማችሁን ማማከር አትርሱ። ሌላኛው ደግሞ የሆነ ሰው ተስማምቶታል፣ ስለዚህ እኔም ይስማማኛል ብሎ መቀባት እጅግ እጅግ በጣም ስህተት ነው። አንድ ሰው ይስማማዋል ማለት ሁሉም ሰው ይስማማዋል ማለት አይደለም። ሁላችንም የተለያየ የቆዳ ባህሪ ያለን። ስለዚህ አንድ ሰው ተመቸው ማለት ሌላ ሰው ይመቸዋል ማለት አይደለም። ቆዳችሁ የሚስማማውንና የማይስማማውን ነገር ለይታችሁ ማወቅ አትርሱ። ቫዝሊን ብዙ ጥቅሞች አሉት። እስኪ የቫዝሊን ጥቅሞችን ደግሞ በተወሰነ መልኩ እንመልከት። የመጀመሪያው ለቁስል ነው። አነስተኛ ጉዳት ቆዳችን ላይ ሲያጋጥመን፣ ስንወድቅ ቆዳችን ተልጦብን ወይም አያድርስና አነስተኛ እሳት ሲጠብሰን ቆዳችን በሚጎዳበት ሰዓት ማለት ነው፣ ቫዝሊን መቀባት ቆዳችንን በማለስለስ ቁስሉ ቶሎ እንዲድን እንዲሁም ጠባሳውን እንዲቀንሰው ይረዳናል። ሌላኛው ጥቅሙ ደግሞ እንደ protectant ያገለግላል። ሂና ስንቀባ እንዲሁም የፀጉር ቀለሞችን ስንቀባ የግንባራችንን ዳር ዳር እንዲሁም ጆሮአችንን መቀባት ሂና ከፀጉራችን አልፎ ቆዳችንን stain እንዳያደርግብን ወይም እንዳያጠቁርብን ይረዳናል ማለት ነው። ሌላኛው ጥቅሙ ሽቶ ስንቀባ የሽቶችንን longevity ለመጨመር ይረዳናል። ይሄ ማለት ምንድን ነው? ሽቶውን ከመቀባታችን በፊት ሽቶውን የምንቀባበት ቆዳችን ጋር ለምሳሌ አንገታችን ላይ፣ እጃችን ላይ ቫዝሊን አስቀድመን መቀባት፣ ከዛ ሽቶውን ላዩ ላይ መቀባት ሽቶ ለረጅም ሰዓት ቆዳችን ላይ እንዲቆይ ይረዳዋል። ሌላ ደግሞ ጥፍር ቀለም ስንቀባ ዳር ዳር ያለው ቆዳችንን ጥፍር ቀለሙ እንዳይነካብን፣ ከነካም ቶሎ ለማስለቀቅ ይረዳናል ማለት ነው ቫዝሊን። ሌላው በቆዳ ሐኪም ወይም dermatologist ኦች የታዘዙ የሚቀቡ መድኃኒቶች ቅድም እንደጠቀስኩላችሁ እነ adapalene፣ retinol የመሳሰሉ ክሬሞችን ስንቀባ ቆዳችን irritated ስለሚሆን እነሱን በተከታታይ ከተቀባን በኋላ አፋችን፣ ጉንጫችን፣ ግንባራችን አካባቢ irritated መስሎ ከተሰማን፣ እንዴት ነው የማንጣጣት ባህሪ ከተሰማን ለአንድ ቀን ለቆዳችን እረፍት በመስጠት የዛን ቀን ሙሉ ፊታችንን ቫዝሊን መቀባት፣ ከዛ በቀጣይ ቀን በደንብ መታጠብ irritated የሆነውን ቆዳችንን ለማረጋጋትና የፊታችን skin barrier እንዳይጎዳ ይከላከልልናል ማለት ነው። ሌላው ከ1 ዓመት በላይ ለሆኑ ልጆች የዳይፐር ሽፍታን፣ ያው ለብዙ ሰዓት ዳይፐር ሲያደርጉ እናቶች ካላችሁ እዚህ ጋር ታውቁታላችሁ፣ ሽፍ ይልባቸዋል አይደለ? የዛን ጊዜ ለህፃናት ሽፍታውን ለመቀነስ ቫዝሊን መቀባት ይመከራል። ሌላው የቫዝሊን ጥቅም የጥፍራችሁን ስር እና ጥፍርን ለማለስለስ እንዲሁም ለማሳደግ ማለትም በቀላሉ እንዳይሰባበር እንዲጠነክር ይረዳናል። እንዲሁም በጥፍር ዙሪያ ያሉ ቆዳዎችን ለማለስለስ ይረዳናል ማለት ነው። ሌላው ቫዝሊን ለጸጉርም ይሆናል። እንግዲህ የተያያዘን ጸጉር ወይም frizz አድርገን ሲያያዝብን ጸጉሩን ለማለስለስና ለማፍታታት ይረዳናል ማለት ነው። ነገር ግን እንደ ጸጉር ቅባት ቫዝሊንን መጠቀም የለባችሁም። ሙሉ ጸጉራችሁን ተቀቡ እያልኩኝ ሳይሆን አንዳንድ ጊዜ ጸጉራችሁ frizz አርጋችሁ ሊሆን ይችላል፣ curl አርጋችሁ ጸጉራችሁ ተቆጣጥሮ አልፈታ ሲል ትንሽዬ ቫዝሊን በእጃችሁ ቀንሳችሁ የተቆጣጠረውን part ቀብታችሁ ብታበጥሩት አልፈታ ያለ ጸጉር እንዲፍታታ ይረዳናል ማለት ነው። ሌላኛው ጥቅሙ የሜካፕ ሪሙቨር የሌላችሁ እህቶቼ ሜካፕ ተቀብታችሁ በቀላሉ ለማስለቀቅ ቫዝሊን በመቀባት ከዛ በስሱ ማሸት፣ በመቀጠል በውሃና በሳሙና መታጠብ ሜካፑ በቀላሉ እንዲለቅ ይረዳናል ማለት ነው። ሌላኛው ጥቅሙ ከአይናችን ስር ያለው ቆዳ የሚደርቅባችሁ፣ የሚሸበሸብባችሁ እህቶቼ ካላችሁ ማታ ማታ ስትተኙ ቫዝሊን መቀባት እንዲለሰልስና መሸብሸቡን እንዲቀንስ ያደርገዋል ማለት ነው። የዛሬ ቪዲዮ ይህንን ይመስላል። ቪዲዮ ከተመቻችሁ like፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም comment ስር ሀሳባችሁን አስቀምጡልኝ። ሰሞኑን ትንሽ ጉንፋን ይዞኛል እና ለድምፄ እጅግ በጣም ይቅርታ ጠይቃለሁ። አመሰግናለሁ።